They meet again, the best of frenemies, perhaps the rivalry of the coming years. Here it is then, the power game, the kings and those who would dethrone them.
ይህ ኢትሃድ ነው። ጨዋታው የሁለቱ የዋንጫው ፉክክር አውራዎች ድምቀቶች ሲቲና አርሰናል። ስቴዲየሙ የሲቲዝንስ መናኸሪያው ኢትሃድ፣ የታክቲክ ጦርነቱ የመምህሩና የተማሪው ፔፕ ጋርዲዮላ ከማይክ አርቴታ፣ ዓለም በጥፍሩ ቆሞ የሚጠብቀው ፍጥጫ ከሲቲዝንስ የኢትሃዱ ቢሊየነር መንደር። ቀለሙ ውሃ ሰማያዊ ነው። ከተማው ማንቸስተር፣ ክለቡ ሲቲ፣ አሰልጣኙ the obsessive genius ፒተር ድሩሪ ይለዋል ፔፕ ጋርዲዮላ። Manchester is blue። በ Super Sunday በገናናው ሊግ የሁለቱ ከዋክብት ፍጥጫን ማን በበላይነት ይወጣል?
Beautiful sunshine, the life, the energy of this place, and the duel of our day. October in London masquerading as July. Autumn waits its turn behind Arsenal City, the champions and those who dared to stare them in the eye. Keep your friends close and your enemies closer. Arteta and Gvardiol can categorise each the other as either or both.
ከ6 ወራት በፊት በኢትሃድ ሳለው የመድፉ ወጣቶች ከማንቸስተር መሽገዋል። በኢትሃድ ምዕራብ አቅጣጫ ከጋርዲዮላ አርቴታ ዳንስ በስተጀርባ ተገኘው። ከኮርና መምቻው 10 ሜትር ርቀት ስካይ ስፖርት የሚመራው የሚዲያው አጀብ በቆንጆዋ ኬት አብዶ ደምቆ በሜዳው ጠርዝ ተንታኞች ሁሉ ጠረጴዛ ጠረጴዛቸውን ይዘዋል። ጨዋታው ሲቲ ካርሰናል። በዋንጫ ፉክክር ጡዘት የማይክ አርቴታ ጦር ከሲቲ ከዋክብት ተፋጧል። አሰላለፉ ታውቋል። ተጫዋቾቹ ሊያሟሙቁ ወደ ሜዳም እየወጡ ነው። ከኢትሃድ ጀርባ indoor በጃምቦ ቢራ፣ ፒዛና በርገር ዳንኪራው በሲቲዝንስ ደጋፊዎች ደምቋል። ጩኸታም ጎረቤት ቀይ ለባሽ የቅርብ ባልንጀራቸው ዩናይትድ ላይ ይሳለቃሉ። ግሌዘርስ ተጨማሪ 10 ዓመታት ለቴንሃግ እንዲሰጧቸውም ይዘምራሉ። ሼክ መንሱር ማስተሩ ጋርዲዮላን የሲቲም ስላደረጉ እናመሰግናለን እያሉ ይታያሉ። ከኬዲቢ እስከ ሃላንድ፣ በርናርዶ ሲልቫ፣ ኤደርሰን፣ ሮድሪ፣ ግሪሊሽ፣ ፎደን፣ ዶኩ፣ ዲያዝ፣ አካንጄ፣ አኬ፣ ጋርቮዲዮል የሲቲ ከዋክብቶች ስማቸው እየተጠራ ይወደሳል። Magic City፣ የኩን አጉዌሮ አሻራ፣ Super ማንቺኒ፣ ከካፒቴን ፈንታስቲክ ኮምፓኒ እስከ ጆ ሃርት፣ ዴቪድ ሲልቫ የሲቲ ታላቅነት ጀማሪዎች፣ ከጫፍ ጫፍ የ Come on City የውጤት ታላቅነት አድባሮች ሁሉ የኢትሃድ አድማቂዎች ናቸው። ስማቸውም እየተጠራ ከኢትሃድ ካምፓስ ይዘመራል። የሲቲ ደጋፊዎች በጃምቦ ድራፍት ጠግበው ጨዋታው ሊጀመር ሲል ወደ ሜዳ come on City እያሉ ሊገቡ አሰፍስፈዋል። ይህ የብሉሙን አስደናቂው ዓለም ነው። አርሰናል አርሰናል እያሉ የመድፉ የ away match ደጋፊዎችን በጥቂቱ ከፊት ለፊቴ ይታዩኛል። ጨዋታው ሲቲ ካርሰናል። እኔ ካለሁበት ኢትሃድ ካምፓስ አካባቢ ጸጉረ ልውጥ በፍጹም አይታደምም። ስሜታዊ ሆነህ ተሳስተህ በእንግዳ ቡድን መለያም ደምቀህ ከኢትሃድ ካምፓስ ከታየህ ነገር ተበላሸ። የሲቲው ምልክት mascot ከደጋፊው ጋር ሙድ መያዝ ጀምሯል። ዳኛው የማንቸስተሩ ተወላጅ አንቶኒ ቴይለር ናቸው።
Arteta has shaken by the hand a brother he would no doubt gladly have shaken by the neck at times over these last 3 or 4 years. And this is the best of it. Last season's silver and gold. For weeks and months, Arsenal set the pace, led the race. But then when the moment came, City had the kick and the class to canter clear. And here they both are at it all over again.
የከባድ ሚዛኖቹ ፍጥጫ ከትሪቡን ፊት ለፊት በአቻ ውጤት ተጠናቀቀ። የመድፉ ኮንክሪት የሲቲ ከዋክብት የማጥቃት ጦርን አከሸፈ። ከኢትሃዱ ቢሊየነር ዓለም የበለጠ በላቀ ብቃት የደረጁት የመድፉ ታታሪ ኮከቦች የተጠና የጨዋታ ስትራቴጂ ሲቲን በሜዳው ነጥብ አስጣለ። ለተመልካች አሰልቺ የሚመስለው ግን አሰልቺ ያልነበረው ጨዋታ ከኢትሃድ በሁለቱ የኳስ ጠበብቶች ጥንቅቅ ያለ በትኩረት የታጀበ የኳስ ፉክክርም ደመቀ። አድማጮች፣ በዛ ከፍ ያለ የፉክክር ዓለም ከኢትሃድ አንቀጥቅጥ ቀዝቃዛ ነፋሻማ አየር ፊት የሲቲ አርሰናል ኮከቦች ከ90 ደቂቃ በላይ ለውጤት ዓላማም ተዋደቁ።
መሮጥ፣ መውደቅ፣ መነሳት፣ ፍላጎት፣ ትኩረት፣ እልህ፣ ጥንቃቄ የጨዋታው ወሳኝነት መልክም ሆኑ። በማይዛነፉ የኳስ ቅብብሎች በኢትሃድ ያማረ ሜዳ የተሳለው የኳስ ንክኪ ለቲያትሩ ታዳሚ ደስታንም ፈጠሩ። ጎል ያልነበረው ግን የማይሰለቸው በጨዋታ ዓላማ ዕቅድ የዳበረው 90 ደቂቃ ከአንቶኒ ቴይለር የዳኝነት ከፍታ ጋር ከባድ ሚዛኖቹን አንዳንድ ነጥብ ማጋራ። Alert አርሰናል ከብሉሙን ኮከቦች ፊት ሳሊባና ማጋሊሽ ከቤን ዋይት ተጣምረው ለመድፉ back four በጀግንነት ተፋለሙ። በሬያ መረብ ጎል ማስቆጠር ለቀሪ ተቀናቃኞች ጭምር ፈተና እንደሆነ መልስ የሰጡት የመድፉ special force ኦች ኤርሊንግ ሃላንድና ጓደኞቹን ገትረው ዋሉ። በዲያዝ፣ አካንጂ፣ ጋርቮዲዮል ወትሮም የሲቲ የጎል ሽፋን ኮንክሪት የሆነው የጋርዲዮላ የተከላካይ መስመር ግንብ አኬም በጉዳት ከወጣ በኋላ የግብ ጠባቂው ኦርቴጋ በርን ሳያጋልጥም አመሸ። ለመሃል ሜዳው የበላይነት ራይስ ከሮድሪ እንደተፋጠጠ ሜዳ ሙሉ አካለለ። የማስተሩ ዴብሬኔ ድንቅ talent ከኳስ ብልሃተኛው በርናንዶ በመድፉ የአማካይ ስውር ተልኮ ሚና ባለቤት ጆርጊኒዮም ደበዘዘ። ኮቫሲች በሲቲ ተመሳሳዩ ሚና ለፔፕ ጋርዲዮላ ኦፕሬሽን ተወጣ። ከሳሪ ball ምልክት ቅያሪ በኋላም ቶማስ ፓርቴ ተልእኮውን በአግባቡ አስቀጠለ። ከጉዳት የተመለሰው ማርቲኔሊ ከ match fitness ጋር በተያያዘ ተጠባባቂ መሆን የመድፉ የማጥቃት እንቅስቃሴን አቀዛቀዘ። ሳካ፣ ኦዴጋርድ፣ ጂሰስ ኋላ ላይም ትሮሳድ፣ ማርቲኔሊ በወትሮ የመድፉ የላቀ የጎል ማስቆጠር quality መታየት ተሳናቸው። ድምፁ የማይሰማው የመድፉ አምበል ሱፐር ኦዳ በማጥቃት እንቅስቃሴው ቢደበዝዝም ለቡድኑ build up ኳስ ነጥቆ መልሶ ለማደራጀት እንቅስቃሴው ግራ ቀኝ ሲሯሯጥ ሳይ 40 ባትሪ በልቡ የተገጠመለት ይመስላል። አርቴታና ጋርዲዮላም ሞዴል መስለው በአማረ አለባበስ በቴክኒክ area ው የተዋቀሩ ቡድኖቻቸውን ይመራሉ። ኢትሃድ በብሉሙን አቀንቃኞች እንደደመቀም አመሸ። የመድፉ የኢትሃድ እንግዳ ደጋፊዎች ከፊት ለፊቴ በተሰጣቸው ውስን ቦታ በፖሊስ ተከበው በ North London Forever ቀለም መድፈኛ ቡድናቸውን አበረታቱ። ጨዋታው አርሰናል ከሲቲ ቢሆንም የጩኸታም ጎረቤት ደጋፊዎች የጎረቤታቸው ዩናይትድ የውጤት ኪሳራ ላይ አልፎ አልፎ ሲሳለቁም ዋሉ። Old Trafford is falling down ከኢትሃድ በመድፉና ሲቲ ፍጥጫም ታየ። ምን ማድረግ ይቻላል? ምንም አትሉም አድማጮች። ይህ ከ6 ወራት በፊት በኢትሃድ ማንቸስተር ከተማ ከሲቲና አርሰናል ጨዋታ ጋር የነበረኝ የጉዞ ማስታወሻዬ ነው። ከ6 ወራት በኋላ Super Sunday ዛሬ ሲቲ ከአርሰናል፣ ጋርዲዮላ ከአርቴታ፣ የኢትሃዱ ቢሊዮነር ከመድፉ የሊጉ ዋንጫ ፉክክር አውራዎች ትንቅንቅ በአምስተኛው ሳምንት ዘንድሮስ የበላይነቱ ማን ይወስዳል? ካምናው የኢትሃድ የሲቲ አርሰናል ጨዋታ የጉዞ ማስታወሻዬ ጋር የሁለቱ ሀያላን ትንቅንቅን በወፍ በረር እንቃኛለን። ኤፍሬም የማነ ነኝ። ሲቲ ከአርሰናል ከኢትሃድ ትሪቡን የኮከቦች ገጽ።
The Etihad must wait to see who is going to take a big leap in this title race. Have Arsenal been able to bridge the gap? The best is still to come.
It's what Manchester City do. And that is the mark of champions.
This is the big one we've been waiting for.
ማንቸስተር ሲቲ ከኢንተር ሚላን፣ አርሰናል ከአትላንታ ከአውሮፓ ቻምፒየንስ ሊግ ጨዋታዎች አቻ መልስ ሻምፒዮኑ ሲቲ አምና ለ38 ሳምንት አንገት ለአንገት የተናነቀው የሊጉ የሻምፒዮንነት ተፎካካሪውን ያስተናግዳል። አድማጮች፣ ፍጥጫው የማስተሩና ተማሪው ነው። ፔፕ ጋርዲዮላ ከማይክ አርቴታ የድል የአሸናፊነት የበላይነቱ እስካሁን ያስተማሪው እንደሆነ ቀጥሏል። ተማሪው ግን ከመድፉ መንደር በአስደናቂ ታታሪነት የደረጀ ቡድኑን የቀድሞው አለቃው የሥልጠና ስኬት ሀሁ አስተማሪው ኃያል የዋንጫ ተፎካካሪ አድርጓል። ይህንን የመድፉ የለውጥ ከፍታንም ማስተሩ ፔፕ ጋርዲዮላ ይመሰክራል። አርሰናል ከዓመት ዓመት በአስደናቂ መሻሻል ላይ ነው። ባለፉት 2 ዓመታት ደግሞ ዋናው የዋንጫው ተፎካካሪያችን የቡድን ጥልቀቱንም በከፍተኛ በጀት በየውድድር ዓመቱ እየገነባ ነው። እነርሱን በሙሉ አማራጭ ስብስባቸው መፋለምን ሁሌም እመርጣለሁ። ዋና ኮከባቸው የቡድኑ የማጥቃት ሐሳብ ፈጣሪ ኦዴጋርድን በጉዳት ማጣታቸው ያሳዝናል። ዘንድሮም ግን ውጤቱ ከአምናው የተለየ ይሆናል ብዬ አልጠብቅም። 100% የአሸናፊነት ጅማሯችን እንዲቀጥል በጨዋታው መታገላችንን እናሳያለን። አርሰናል ግን ከአምናው የተለየ የጨዋታ ስትራቴጂ ይዞ ይቀርባል የሚል እምነቱ የለኝም።
የሲቲው አለቃ ፔፕ ጋርዲዮላ ከሊጉ የዋንጫ ተፎካካሪው ተጠባቂ ጨዋታ በፊት የሰጠው አስተያየት ነው። ከመድፉ የጎለበተ በላቀ ታታሪነት ከ super ማይክ አርቴታ ሀያል ተጽዕኖ ጋር ከ North London Forever ዳግም የተገነባው አርሰናል 20 ዓመታት የተሻገረው የዋንጫ ህልሙ እስካሁን ያለመሳካቱ ያለፉት 2 ዓመታት ብቸኛው ምክንያት ጠንካራው ማንቸስተር ሲቲ መሆኑን የሚያስታውሰው ማይክ አርቴታ ከህልማችን ጫፍ ከሊጉ የዋንጫ ክብር ናፍቆታችን ተራራው አናት ለመቀመጥ ዘንድሮም ከሲቲ የሚጠብቃቸው ፈተናን ተጋፍጦ ማለፍ የውዴታ ግዴታ መሆኑን ያስረዳል። ታታሪው የሳን ሰባስቲያን ተወላጅ የ Gunning for Greatness ዳግም ወድቆ መነሳት የለውጥ አብዮት መሪ ማይክ አርቴታ ይቀጥልና ለዋንጫው ፉክክር ከዋንጫው ጫፍ በጥረት ቀርበናል። ጉዟችን ግን ይቀጥላል። ማለማችንን በፍጹም አንተውም። ጠንካራ የተደራጀ ስራችን ከድል ምኞታችን እንደሚያደርሰን እናምናለን። አርሰናል ለሊጉ ድምቀት ተፎካካሪ ብቻ ሳይሆን ዋንጫውን ለማሸነፍ የተቃረበ ቡድን መሆኑን ዳግም አረጋግጠናል። ይህ ግን ብቻውን በቂ አይደለም። በሲቲ ከፍታ ደረጃ መፎካከር ብቻ ሳይሆን ከሲቲ በላይ ለመቀመጥ ጥረታችን ይቀጥላል። ወደ ኢትሃድም ከ season ኡ የውጤት ዓላማችን ጋር የምናቀናው ከፈተናዎቻችን ፊት እነርሱን ለማሸነፍ ነው። በጥብቅ መከላከል ስልት የደረጀው እንቅስቃሴያችን እንደ ሲቲ ባሉ ድንቅ ተጋጣሚዎች ላይ ለድል ህልማችን መታየት አለበት። የመድፉ ለውጥ ኦርኬስትራው መሪ super ማይክ አርቴታ ከአትላንታ ቤርጋሞ ግብ ጠባቂው ዴቪድ ሬያ ስፓይደርማን ሆኖ ባመሸበት የአውሮፓ ቻምፒየንስ ሊግ የአቻ ጨዋታ መልስ ከሲቲ ጨዋታ በፊት የሰጠው አስተያየት ነው።
The teacher will appear.
Well, they pushed each other all the way last season, and now in one of the most unpredictable title races in years, City face Arsenal.
There is no room for error in this title race.
Super Sunday ኢትሃድ ሲቲ ከአርሰናል የገናናው ሊግ የዋንጫ ፉክክር አውራዎች ተጠባቂ ፍጥጫን ማን በበላይነት ያጠናቅቃል? ወይስ ከጥብቅ የታክቲክ ፍጥጫ ጋር እንዳምናው በአቻ ውጤት ይጠናቀቃል? ጥያቄው ከወቅታዊ የሁለቱ ገናኖች የቡድን መልክ አንጻር የሚሊዮኖች ነው። በተለይ አርሰናል ያለ ኦዴጋርድ super ኦዳ ዋና የማጥቃት ሐሳብ ፈጣሪ ኮከብ ከአምናው የተሻለ ከሲቲ ፊት ምን ያሳየናል? የመድፉ ደጋፊዎች አጓጊው ጥያቄ ነው። ከ6 ወራት በፊት በወሳኙ ፍልሚያ ሲቲ ከአርሰናል ኢትሃድ ላይ ትሪቡን በቀጥታ በተከታተለው ጨዋታ ኮከቡ ኦዴጋርድን ይዞም ለዋንጫ ፉክክር ዓላማው በተጠና የጨዋታ ስትራቴጂ ከጥብቅ የመከላከል ስልት ጋር የኳስ ቁጥጥር የበላይነቱን ለተጋጣሚው ሰጥቶ አንድ ነጥብ መውሰዱን የሚያስታውሱ ባለሙያዎች መድፉ ያለ መሃል ሜዳ ኮከቡ mastermind ኡ super ኦዳ በአዲሱ season ጅማሮም ገና በጠዋት ለሚጠብቀው ፈተና ሳሊባን ከማጋሊሽና ቤን ዋይት ያዋቀረው፣ በዴቪድ ሪያና ጁሊያን ቲምበር የበለጠም የደረጀው የካቴና ስልት ቀመሩን አስደናቂ አቅም ከጎሉ ማሽን ኤርሊንግ ሃላንድ፣ ኬቨን ዴብሮይኔ፣ በርናርዶ ሲልቫ፣ ሳቪኒዮ፣ ግሪሊሽ፣ ዶኩ የመሳሰሉ አስፈሪ የሲቲ የማጥቃት ጦር እንደሚያፋጥጥ ብዙዎች ያምናሉ። ለመሃል ሜዳው የበላይነትም የዴክላን ራይስና ሮድሪ ትንቅንቅ አጓጊ ነው።
Beautiful sunshine, the life, the energy of this place, and the duel of our day. October in London masquerading as July. Autumn waits its turn behind Arsenal City, the champions, and those who dared to stare them in the eye.
ሲቲ ከአርሰናል፣ ጋርዲዮላ ከአርቴታ፣ የኢትሃዱ ቢሊዮነር ከመድፉ የሊጉ ዋንጫ ፉክክር አውራዎች ትንቅንቅ በአምስተኛው ሳምንት ዘንድሮስ የበላይነቱ ማን ይወስዳል? ካምናው የኢትሃድ የሲቲ አርሰናል ጨዋታ የጉዞ ማስታወሻዬ ጋር የሁለቱ ሀያላን ትንቅንቅን በወፍ በረር እንቃኛለን። ኤፍሬም የማነ ነኝ። ሲቲ ከአርሰናል ከኢትሃድ፣ ትሪቡን የኮከቦች ገጽ።
The teacher will appear.
Well, they pushed each other all the way last season, and now in one of the most unpredictable title races in years, City face Arsenal.
There is no room for error in this title race. In this title race.